السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ? الحمد لله እኔ በጣም ሰላም ነኝ። ክርስቲያን እህትና ወንድሞቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። አዎ ኢንሻአላህ በቪዲዮ ብዙም እየሰራው አይደለም ቪዲዮ ማለት ነው። ምክንያቱም እየተመቸኝ ስላልሆነ ቪዲዮ ለመስራት ቪዲዮ ላይ እየጠፋው ነው ማለት ነው። እንግዲህ ዛሬ የማሳያችሁ ማለት ነው። በነገራችን ላይ የፀጉር ማክስ እኔ በፊት በጣም ነበረ የምሰራው ማለት ነው። አሁን ትንሽ ስራ busy ሲሆን ተውኩትኝ እንጂ ማለት ነው። አሁን ስለተውኩት ፀጉሬ እንደ ድሮው አይደለም፣ መበላሸት ጀምሯል። እንደዚሁም ደግሞ ሀታ ራሱ እያሳከከኝ ነው፣ ልክ እንደ ፎረፎር ማለት ነው። እና ዛሬ የማሳያችሁ ነገር እኔ ብዙ ጊዜ የምጠቀምበት ነው ማለት ነው። በቃ የምወዳቸው ከምወዳቸው ብዙ የምወዳቸው አሉ፣ ግን ደግሞ ከነዛ አንዱ ይሄ ነው ማለት ነው። እንደምታዩት እዚህ ጋር እኔ የተበላሸ አይደለም፣ ሰላጃ ውስጥ ስላደረኩት ነው የጠቆረው ማለት ነው እንጂ አስቤበት እኔ እንደዚህ እንዲሆንልኝ ፈልጌ እንዲጠቁርልኝ ፈልጌ ነው ማለት ነው። ፍሪጅ ውስጥ አስቀምጨው ነው ማለት ነው እንደዚህ እንዲሆን ያደረኩ ማለት ነው። ይሄ እንግዲህ እንደምታዩት ዝንጅብል ነው። ዝንጅብል እንግዲህ ለፎረፎር በጣም ፍቱን መድኃኒት ነው ማለት ነው። ከዛ ሲቀጥልም እንደገና ደግሞ ለሚነቃቀል ፀጉር በጣም ሀሪፍ ነው ማለት ነው ዝንጅብል። ያው ዛሬ እኔ ሽንኩርት አልጨመርኩም እንጂ ሽንኩርትም በነገራችን ላይ ቀይ ሽንኩርትም ለፀጉር በጣም ሀሪፍ ነው ማለት ነው። አቮካዶም ብዙዎቻችሁ እንደምታውቁት በጣም ሀሪፍ ነው ለፀጉር ማለት ነው። ፀጉር ያዳብራል፣ ያለሰልሳል። እኔ ግን ብቻውን አልጠቀመውም ማለት ነው። ብቻውን ስጠቀመው የሆነ ፀጉሬን ከለሩን የመቀየር ወይም ደግሞ የማቅላት ባህሪ ያለው ማለት ነው። አቮካዶ ብቻውን ስጠቀም እንደዛ አይነት ያጋጥመኛል። ሌላ ምንም ችግር የለበትም፣ ግን ትንሽ የማቅላት ባህሪ ያለው ማለት ነው አቮካዶ። እዚህ ጋር እንደምታዩት ደግሞ ይሄ ሩዝ ነው። ይሄ ሩዝ እንግዲህ ውሃውን ነበረ የፈለኩት ግን አልተመቸኝም ነው፣ አሁን አላስቀራሁትም። ስለዚህ ይሄን ብጠቀመው ምንም ችግር የለውም ማለት ነው። ይሄ እንደምታዩት አጫጭሩ عيش ነው ማለት ነው። عيش مصري የሚባለው ብዙ ጊዜ አረቦች ለልጆቻቸው ነው የሚጠቀሙት ማለት ነው። እና عيش مصري ነው ይሄ እንደምታዩት እንግዲህ ምንም ነገር የለውም ማለት ነው። ትናንትና ቀቅየው ነው ያደርኩት። ምንም ነገር የለውም፣ ጨው ምናምን አላደረኩበትም። እንደምታዩት እንግዲህ እንደዚህ አዘጋጅቼዋለሁ ማለት ነው። እንግዲህ የማደርገው ምንድነው ይሄንን እጥብ አደርገውና እልጠዋለሁ በመጀመሪያ ማለት ነው። ይሄንን እንግዲህ ተላጥኩት በኋላ ፈቀፍቀውና ከዛ ውሃውን ነው የምፈልገው። ምክንያቱም እስከ እንትኑ ባረገው ፀጉሬ ላይ እንትን ይላል ማለት ነው፣ አይወጣልኝም። ስለዚህ ውሃውን ስለሆነ የምፈልገው ይሄንን ልጠውና በመጀመሪያ ውሃውን አወጣዋለሁ ማለት ነው። ውሃውን ታወጣሁት በኋላ እነዚህ ጋር አብሬ ቀላቀለዋለሁ ማለት ነው። ያው ብዙ ነገር የለኝም፣ ግን ደግሞ ባለኝ ነገር ፀጉሬን ተቀብቼ እታጠባለሁኝ ማለት ነው። አሁን ይህንን ልጠውና ጨምቀውና አሳያቸዋለሁ ማለት ነው ሀባይቦች። እንደምታዩት በዚህ መልኩ ፈቅፍቄዋለሁ ማለት ነው። ዝንጅብሌን አብሬ መፍጨት እችል ነበረ፣ ግን እንደምታዩት ይሄኛው ማለት ነው። ይሄኛው በኋላ ፀጉራችን ላይ ስክት ይልና ያስቸግረናል ማለት ነው። አሁን በደንብ አድርጌ ጨምቄ ውሃውን ነው የምፈልገው፣ ውሃውን አወጣዋለሁ ማለት ነው። ከዛ በኋላ አሳያቸዋለሁ። እንደምታዩት እንግዲህ ሀባይቢ እንደዚህ አውጥቼዋለሁ ማለት ነው። ውሃውን በቂ ነው። ይህንን ካረኩበት በጣም በቂ ነው ማለት ነው። ምክንያቱም ዝንጅብሉም ትንሽ ስለሆነ ማለት ነው። ግን እንደምታዩት ድርቅ እስከሚል ድረስ ነው ያወጣሁት። ይህንን አልፈልገውም ማለት ነው። ያው ይሄንን እንግዲህ አፍልቼ ልጠጣው እችላለሁ ምናልባት እንጂ ከዚህ ውጭ አልፈልገውም ማለት ነው። ያው እንግዲህ እዚህ ጋር እንደምታዩት ይቻለችኝ እዚህ ጋር ማሽኔን እዚህ ጋር አዘጋጅቻለሁኝ አረገዋለሁ ማለት ነው። ተመልካቾች እንደምታዩት ማሽኔ ውስጥ አረገዋለሁ ማለት ነው። እንግዲህ ምንድን ነው ያደረኩት ዝንጅብሌን እንትን ብዬ ጨምቄ አድርጌዋለሁ። እንደዚሁም ደግሞ ያው ይሄን የጠቆረ አቮካዶ እያያችሁት ነው እዚህ ጋር። እንደዚሁም ደግሞ ሁለቱም በሰል በሰል ያሉ ናቸው። እነዚሁን አድርጌያለሁ ማለት ነው። ለፀጉራችን በጣም ጠቃሚ ነው። አንደኛ ለፎረፎር በጣም ሀሪፍ ነው ማለት ነው ዝንጅብል። ሩዝም እንደዛው ለቆዳ ቆዳችንን በቃ ጽድት ነው የሚያደርገው ማለት ነው። በተለይ ፎረፎር ያለባችሁ ብትጠቀሙት ይጠቅማቸዋል ማለት ነው። ለሚበጣጠስ ፀጉር፣ በአጠቃላይ ለየትኛውም ፀጉር የቤት ውስጥ ውህድ ቤት ውስጥ የምናዘጋጀው በጣም ሀሪፍ ነው ማለት ነው። ሁላችሁም ሞክሩት።
በመቀጠል እንግዲህ እዚህ ጋ ያለኝን ሩዝ ላረገው ነው ማለት ነው። ያው ይሄ ሩዝ ማንኛውም ሩዝ አይደለም፣ ትንሽ ለየት ያለ ሩዝ ነው ማለት ነው። ያው ውሃው ስለሌለ ነው እንጂ ውሃውን ማድረግ ይቻላል ማለት ነው። حتى ራሱ ሩዝ ስትሰሩ ውሃውን ጨው ከማድረጋችሁ በፊት ቀንሳችሁ ብታስቀምጡት አሪፍ ነው ማለት ነው። እንደዚህ አድርጌዋለሁ እንግዲህ እንትን እለዋለሁ ማለት ነው፣ ፈጨዋለሁ። ውድ ቤተሰቦች እንደምታዩት ያው በዚህ መልኩ ሰርቸዋለሁ ማለት ነው። በዚህ መልኩ ፈጭቻለሁ ማለት ነው። ከዚህ በኋላ خلاص ተቀብቸው ታጠባለሁ ማለት ነው። ትንሽ ግማሽ ሰዓት ያክል አቆይቸው ታጠባለሁ ማለት ነው። በጣም ሀሪፍ ነው ልስላሴው። አሁን ራሱ እንደዚህ በእጄ ስነካው እውነት ቅባት ነው የሚመስለው፣ በቃ የሆነ ጭቃ ቅባት ነው የሚመስለው ማለት ነው። እና በጣም ሀሪፍ ነው፣ ሞክሩት። ያው ቀለል አድርጌ ነው የሰራሁት ማለት ነው። ኢንሻአላህ ስሪልኝ የምትሉትን comment ላይ አስቀምጡልኝ። በፊትም በተመለከተ እንዲሁም ፀጉሩን በተመለከተ እሰራላችኋለሁ ማለት ነው። ለእኔ የጠቀመኝን ይሆናችኋል ብዬ ማስበውን እሰራላችኋለሁ ማለት ነው። ያው እንደምታዩት እንግዲህ አጠር ያለች ቪዲዮ ናት። ቪዲዮን እስከ መጨረሻው እዩልኝ ማለት ነው። طيب ስሽ ማለት ቻናሌ አዲስ የሆናችሁ ለቻናሌ አዲስ የሆናችሁ subscribe፣ like፣ share አድርጉልኝ ማለት ነው። እንዲሁም ነባሮች ደግሞ በ comment ኣችሁ በ like ኣችሁ እንዲሁም በ share ኣችሁ አብሮነታችሁን ግለጹልኝ ማለት ነው። ስለምታበረታቱኝም ከልብ አመሰግናለሁኝ ውድ ቻናሌ ቤተሰቦች። እንግዲህ በፀጉር ዙሪያ ይሄ ሰሪልኝ ወይም ደግሞ የተበጣጠሰ ሊሆን ይችላል፣ ወይም ደግሞ ከፊት ለፊቱ የሄደ ሊሆን ይችላል። ብቻ ግን እናንተ ሰሪልን ይሄን እንፈልጋለን የምትሉትን comment ላይ አስቀምጡልኝ፣ እሰራላችኋለሁኝ ማለት ነው። ብቻ ግን ፊትንም በተመለከተ ወይም ደግሞ የፊት ማክስን በተመለከተ የፀጉርን በተመለከተ እንደምታዩት እንግዲህ እዚህ screen ኡ ላይ ራሱ እንደምታዩት በቃ ወዙ እንዴት እንገራችሁ በጣም ነው የሚያምረው ማለት ነው። በዛ ላይ ዝንጅብሉ በጣም ሀሪፍ ነው፣ በተለይ ለሚያሳክክ ማለት ነው። ኤሹም እንደዚሁ ሩዙ ማለት ነው። በጣም ቆንጆ ነው። ፀጉራችሁን ቆዳችሁን በጣም ሀሪፍ የሆነ color ነው የሚሰጠው፣ ጽድት ነው የሚያደርገው። በዛ ላይ ለፀጉር ልስላሴ የሩዝ ውሃ በጣም ጠቃሚ ነው። እኔ ሩዙን የተጠቀምኩት ማለት ነው። ሁለቱም አንድ ናቸው። በነገራችን ላይ የሩዝ ውሃ ለፊት ብቻ አይደለም፣ ለፀጉር ብቻ አይደለም፣ ለፊትም የተለያዩ ጥቅሞች አሉት ማለት ነው። በእኛ ሀገር ነው እንጂ በተለያዩ ሀገሮች በጣም ይጠቀሙታል ማለት ነው። እንደውም አሁን ላይ እኮ የሩዝ ውሃ ገበያ ላይ ራሱ መሸጥ ጀምሯል ማለት ነው። ይሄ ማለት ሩዝ በጣም ጥቅም አለው ለኛ ከመብላትም ባሻገር ለሰውነቶቻችን፣ ለፀጉራችን፣ ለፊታችን የተለያየ ጥቅም አለው ማለት ነው። እና ሁልጊዜም ሩዝ ያው ሁሉም ቤት ሩዝ አለ። አሁን ሁላችንም ሩዝ እንሰራለን እና ሩዝ ስትሰሩ ጨው ከመጨመራችሁ በፊት ውሃውን ቀነስ አድርጋችሁ ብታስቀምጡት፣ ፊታችሁንም ብትረጩት፣ እንደዚሁም ደግሞ ፀጉራችሁን ስታበጠሩ ብትረጩት በጣም ጥሩ ጥቅም ታገኙበታላችሁ ማለት ነው። ሌላ ምን ነበረ ልላችሁ የነበረው? ውድ ቻናሌ ቤተሰቦች share አድርጉልኝ ማለት ነው። حبايبي እንግዲህ subscribe ኤ ከፍ አልል ብሏል ማለት ነው። ባለበት ነው ያለው ማለት ነው። Subscribe አድርጉልኝ እና share አድርጎ ኢንሻአላህ comment ኣችሁን ደግሞ ጠብቃለሁ ማለት ነው። እና ራሳችሁን ጠብቁ ወደ ሀገሬ ልጆች ማለት ነው። ራሳችሁን ጠብቁ ሴቶችዬ ማለት ነው። እኛ ሲደክመን በቃ የአረብ ሀገር ስራ ድክም ሲያደርገን ራሳችንን እንጥላለን ማለት ነው። ምክንያቱም ስለሚደክመን ማንም ሰው ራሱን ጠልቶ እና መጣል ፈልጎ ሳይሆን ግን ደግሞ ያው የስራ ሁኔታ ድክም ስንል በቃ ራሳችንን እንጥላለን ማለት ነው። እንደዛ ግን መሆን የለበትም። በቻልነው አቅም በቃ ራሳችንን ባለችን ጊዜ ራሳችንንም ዘወር ብለን ማየት አለብን ማለት ነው። እና ሀታለው በ8 ቀን አንድ ቀን ወይም ደግሞ በ15 ቀን አንድ ቀን፣ በሳምንት ከሆነልን በሳምንት ያው መታጠባችን አይቀርም እንግዲህ ፀጉራችንን። ስለዚህ ስንታጠብ ከመታጠባችን በፊት ያገኘነውን ነገር ብንቀባ ጥሩ ነው ማለት ነው። ቤት ያለውን ነገር ሀታ እርጎ ቢሆን ራሱ እርጎ ታገኘን ራሱ ዝም ብለን ከምንታጠበው ፀጉራችንን እርጎውን ቅብት ብለነው ብንታጠብ የተሻለ ለኛ ለውጥ አለው ማለት ነው እንጂ ፀጉሩን በባዶ መታጠብ ምንም ፋይዳ የለውም ማለት ነው። ምንም ለኛ የሚጠቅመን ነገር የለውም።
ግን የተወሰነች ነገር የሁለትም ሆነ ሶስትም ያገኘነውን አንድም ቢሆን ተቀብተን ፀጉራችንን ብንታጠበው በጣም አሪፍ ነው ማለት ነው። እንግዲህ ቪዲዮዬ አጭር ነው ማለት ነው። Like share ኣችሁ እንዳይለየኝ። ሁላችሁንም ከልብ አመሰግናለሁ። በዛሬው ዝጋ ይብቃኝ። والسلام عليكم ورحمة الله وبركاته።